አሉ።
ስለሆነ ነገር ሲወራ በስማም የልብ ትርታዬ ነው የሚነሳው።
አግብተሻል አሉኝ። አይዞ ስል ከርሜ ልቤን ሳስታምመው አገባሽ መባሉን ሰማሁ በሌላ ሰው። ሕይወት ፊቷን ዙራ ደመና ጥሎብኝ ላንቺ ሲዘንብልሽ ለእኔ ቢያካፋልኝ አግብተሻል አሉ መስርተሻል ጎጆ ሐዘኔን ሊያሳይሽ ሳጣ መቀናጆ ግን ታዝቤሻለሁ ሰርግ ሳታድሚኝ ሲያጩሽ የሞትኩትን በሰርግሽ ሳትደግሚኝ። አትደሚው አሉሽ ዘመድ ወዳጆችሽ ነው አስተዋይ ሆነሽ የሞተን ሰው መግደል ጀግና አያስብልም ብለሽ ለኔ አስበሽ። አዎ ጀግና አያስብልም የሞተን ሰው መግደል ግፍ ይሆንብሻል ከበደል ላይ በደል። አዎ ገለሽኛል ሞቻለሁ በቁሜ አገባሽ መባሉን ስሰማ ጨልሟል አለሜ። ግን አጣሁሽ ብዬ ደግሞ
ይህ ምቀኞች እንደው ከኋላ የምትወረኮች።
Mute አድርጉለት። Mute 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 አድርጉ።
ችግር የለውም። አዎ ጀግና አያስብልም ብለሽ ለእኔ አስበሽ። አዎ ጀግና አያስብልም የሞተን ሰው መግደል ግፍ ይሆንብሻል ከበደል ላይ በደል። አዎ ገለሽኛል ሞቻለሁ በቁሜ አገባሽ መባሉን ስሰማ ጨልሟል አለሜ። ግን አጣሁሽ ብዬ ደግሞ አላማረርም የሰማዩ ጌታ ላይ ጠግን አይሰብርም። አልቅሻለሁ እኮ ፎቶሽን እያየሁ ሆዴ እየባባ ግን ደግሞ አይቀርም የወንድ ልጅ እምባ። ትመለሽ ይሆናል ቤቴ ሳልገባ እጠብቅሻለሁ ሳይታጠፍ ዓይኔ አምላኬ የሰጠኝ አንቺ ነሽ አለሜ አንቺ ነሽ ሔዋኔ ይላልና ይሄም በእርግጥ ከሌላ ሰው ነው የጻፍኩት። ራሴ የጻፍኩት ሌላ አለ። ምን ይላል መሰላችሁ? ገደል ግቢ ፍቅሬ አልልሽ አልችልም የሚል ነው። እሷኛውን ከራሴ የሆነውን ላንብብላችሁ። ይሄኛውን ከሌላ ሰው ነው የጻፍኩት ደስ ስላለኝ ማለት ነው።
ኦኬ።
ያነበብከው የማውቀው ይመስለኛል ከመጽሐፍ የመጀመሪያው
ታውቁ ይሆናል።
ገለሽኛል ልሙት ምናምን የሚለው ያው ማውቀው ይመስለኛል። ትመጭ እንደው የሚለው መጽሐፍ ላይ ማለት ነው።
ትመጭ እንዶ አይዋ።
ገደል ግቢ ፍቅሬ አልልሽ አልችልም ሚስጥሩ ሳይገባኝ ወደድኩሽ ሚስጥሩ ሳይገባኝ ወድጄሽ ሳትወጂኝ ዋተትኩኝ ለዓመታት እሺ አልኩኝ እንዳልሽኝ ወላጅ እህት ወንድም ጎረቤት ጓደኞች ሳያውቁ ሳይሰሙ ያንቺም የኔ ሰዎች ብዙ ተጉዘናል የጉዞ አስቀያሚ አንቺ ፍቅር ገፊ እኔ ተሸካሚ የማይቻል ችግር የማይቻል ጸጸት የእንባ ዘለላ በየደረስኩበት መሬት ተደፍቼ ብዙ እያወራሁኝ ከጌታዬ ምሕረት እንዲህ ተማጸንኩኝ። ባስታውስ ልቀጣ ነፍሴን አይመቻት። ይሰማል?
አዎ አዎ።
ይሰማል።
እሺ።
የፍቅር ነገር ሁሉንም ጸጥ የሚያስብለው ነገር።
ይቅርታ። ባስታውስ ልቀጣ ነፍሴን አይመቻት ባገኛት ልጥበስ በነበልባል እሳት እያልኩኝ አንብቼ ከሰማይ ምሕረትን እጆችን ዘርግቼ ሳልጨርስ ጸሎቴን ወስኜ ሳልጸና ላይሽ እጓጓለሁ ቃሌን አፈርስና ብዙ ነገር ሞከርኩ በስንቱ ብዙ ነገር ጥሩ ነገር የለም ህይወት አስጠላችኝ ብዙ ነገር ሞከርኩ በስንቱ ደከምኩኝ እያለ ይቀጥላል።
አረ ጨርሰው ምን ሆነሃል አንተ እንዴ? በጸሎት
No፣ ለሌላ ቀን ተው አንተ ዝም በላቸው። እንዲህ በነፃ ለምን ያነባል?
ሸማኔ
ቤስ ቤስ።
Follow አርጉት፣ follow አርጉት፣
ሸማኔ ኩታዬን
እኔ follow ነው።
Follow አርጉት። እሱም follow back ያርግ።
እመልሳለሁ። ሸማኔ ኩታዬን ስራና ልበሰው መቼም ልማዴ ነው እያደሩ ለሰው መውሰድስ ውሰዳት ባይሆን ፍቅሯን ተወው በትዝታ ማዕበል በህልሜ የማቅፈው እውነት አይደለም ወይ ቀበሮ ያለችው ጓደኛ ሲከዳ ሞት አነሰው ለሰው። ጓደኛ ነው ብዬ ሚስጥሬን ባወራው ታማኝ በመምሰሉ ምንም ሳልደብቀው ሁሉንም ሚስጥሬን ዘርዝሬ ነግሬው ከዳኝ ጓደኛዬ የራሴ የምለው። ሁሉንም ሚስጥሬን ዘርዝሬ ነግሬ አሳመናት አሉኝ በውሸት ባሉባልታ ወሬ።
አላቅም አለችኝ ስንዝር ሳይሄድ እግሬ። ያ ሁሉ confidence፣ ያ ሁሉ ድንፋታ እንዴት ተሰበረ በምኑ ተመታ? ቃል ገብተሽ ነበረ እሺ በሚል ምላሽ፣ የተፋሽውን ቃል እንዴት ተዋጠልሽ? የተተፋ ምራቅ ሲመለስ አላቅም። ለእኔ አስበሽ እንጂ ባንቺ ተስፋ አልቆርጥም። ትዝታሽ በውስጤ ፎቶሽን በአይኖቼ ሳላይሽ አላድርም። እግዚአብሔር በሚያውቀው ባንቺ ተስፋ አልቆርጥም እያለ ይቀጥላል። ይህ በጣም ብዙ ነው።
Okay ቆይ፣ ዘጊዮን አዲስ አይደለም ለኔ። የሆነ ጊዜ ታሪክህን አጫውተኸናል አይደለ?
ማድራት የምትባለው ነገር እኔም ደስ ብላኛለች። እሙዬ ዝም ብለሽ ፈገግ አለች።
አዎ።
ታሪክህን ነግረህናል።
በትንሹ።
Okay አዎ፣ ባጭሩ አጫውተህናል።
በትንሹ።
እሙዬ አስታወስሽው? እንዲህ የገዛ ጓደኛው ምናምን እንትን ያለው አይደለ?
እውነት ነው።
እኔ እኮ አሁን አሁን እኔም አዎ
አንድ አንድ ለእናቴ
እየጠፋን ስለምን
አንድ ለእናቴ የጻፍኩት አለ።
Okay record ላድርገው ችግር የለውም አይደል?
ምንም ችግር የለውም። እናቴ የእድገት መሰረቴ፣ የእግዚአብሔር ስጦታ ልዩ ወርቅ ሀብቴ፣ አንቺ ነሽ ሕይወቴ የእድገት መሰረቴ። በልቼ ሲርበኝ ሲታጠፍ አንጀቴ፣ ራሴን ለመቻል አልችል ሲል አንገቴ፣ ቀና ብለሽ ዳሽኝ ማረጊቱ እናቴ። ራሴን ለመቻል ስጥር ስፍጨረጨር፣ አንገቴን አስደፋኝ እናቴን በልቶ አፈር። ሳስብ ይገርመኛል የእግዚአብሔር አሰራር፣ ገላ ሲፈራርስ ወርቅ ሰርቶ ላፈር፣ ለመብረር አስቤ ክንፌን ሳርገበግብ፣ ጠላትና ወገን ሁሉን ለመታዘብ፣ እናቴን በላብኝ አፈር ሳይታሰብ። መሬት ደህና ሁኚ አፈር አትጠቀም፣ እናቴን ባትበላት ብንኖር በሰላም። እናቴ ሳታየው የልጆቿን ጥቅም፣ ከኔ ጋር ይኖራል ጸጸት ለዘላለም። አሁን ምን ያደርጋል እኔ ብጸጸት፣ ለደቂቃ ሄጄ እናቴን ባያት፣ እናቴን አይቻት አፈር ቢበላት፣ አይነግስም ነበረ በእኔ ላይ ጸጸት። በእኔ ላይ አትንገስ የጸጸት መንበር፣ ሀዘንና ጭንቀት በእኔ ላይ ሲያድር፣ ሀዘን እየጎዳኝ አልችል ሲል አንጀቴ፣ አንቺ ነሽ እናቴ የእድገት መሰረቴ። ግጥም እጽፋለሁ የግሌን የራሴ፣ ጭንቀት እንዲለቀኝ እንድታርፍ ነፍሴ። ነፍሴ ተጨንቃ ሳታገኝ እረፍት፣ ስምጥ ብላ ሄዳ በሀሳብ ጥልቀት፣ ህልም ሩጫ ሆኖ ከዚያው ስትዋትት፣ በሀሳብ ሰምጣለች ሁና ያለ እናት። እናት ሳትሞት ትኑር አጎንብሳ፣ ምግብ ታበላለች በጨለማ ዳብሳ ያለው ማን ነበር? ስለ እናት ትህትና እስኪ ትንሽ ላንሳ፣ ለእሷ ያለችውን ለልጆቿ አጉርሳ፣ ቤቷን ትመራለች ልጆቿን ሳትረሳ። እናትን ሲፈጥር በትልቅ ጥበብ ነው፣ በጣም ረቂቅ ነው የፈጣሪ ስራው። ታምር አስደናቂ እናትን ሲሰራ፣ ዘመን ተሻጋሪ በዓለም የምትጠራ፣ ቁጭ ብዬ አልበላም የእናቴን አደራ፣ ተነሳስቻለሁ ቆርጬ ልስራ። ክፉና ደጉን ሁሉንም ሰምቼ፣ አደራ ልወጣ ስራዬን ሰርቼ። ሀገሬን ትቼ ሁኜ ከሰው ሀገር፣ ሳልታደል ቀረው ለማልበሱ አፈር። ከኔ ጋር አትኑር ዘላለም ጸጸቴ፣ አፈሩ ይቅለልሽ ከእንግዲህ እናቴ እያለ ይቀጥላል። ስላዳመጣችሁኝ አመሰግናለሁ። ዝም ብዬ
በጣም የሚገርም ድምፅ ነው። እናመሰግናለን። የሆነ ጊዜ በመጽሐፍ እናገኝሃለን ብለን እናምናለን።
እግዚአብሔር ከፈቀደ ይሆናል አይቀርም።
እግዚአብሔር ከአንተ ጋር ይሁን።
አመሰግናለሁ። እንደዚህ ተውኩት ስለው ይቀርብኛል።
በመጽሐፍ መልክ የምታሳትመው ከሆነ እኔ contribute ለማድረግ ፈቃደኛ ነኝ። በእኔ በፍላጎቴ ማለት ነው።
ወንድሜ አመሰግናለሁ።
በእኔ interest ነው የምችለውን ነው።
አይገርምም?
በእኔ አቅም እኔም ባለኝ አቅም ማለት ነው።
በጣም አመሰግናለሁ። እውነት እንደዚህ ማግኘት ራሱ ትልቅ ነገር ነውና ይሄ የምታየው ሙሉ አንድ ታሪክ ነውና ተጽፎበታል። እንግዲህ ፈጣሪ ከፈቀደ አንድ ቀን ይሆናል ብዬ አስባለሁኝ። ከኔ ታሪክ ብዙ ሰዎች የሚማሩ ይኖራሉ።
እሺ እኔ ያው 50ም 60ም ሺህ ባለኝ ልክ ወይም ደግሞ በሚኖረኝ ልክ አግዛለሁ። ስታሳትመው ንገረኝ።
አመሰግናለሁ። Thank you።
ሀሳቡ በደንብ የምታንቀሳቅሰው ከሆነ ወደ እንትን።
ስላረከው ቆጥረዋለሁ። ስላረከው ቆጥረዋለሁ።
መለወጡ ብዙም ነው።
Okay፣ እኔ ፈቃደኛ ነኝ።
እሺ እሺ።
ያው እኔንማ ያው ታዊ popular የለው ጠፋ ብለሽ ነው ሙዬ።
አመሰግናለሁ። ይሄ ማለቱ ራሱ ትልቅ ነገር ነው ለእኔ። በነገራችን ላይ አንድ ጸባይ አለኝና ማለት የሆነ ሲከፋኝም ስደሰትም ከሰው ከማውራት ይልቅ ከማስታወሻዬ ጋር ባወራ ይቀለኛል። ብዙ ጊዜ ይሄንን እንደዚህ እያደረኩ ማሰፍረው ማለት ካለፈ በኋላ ሳነበው ለራሴ የሆነ የሚሰጠኝ ስሜት አለና የምሬን ነው። ከሰው ቢያወሩት ሚስጥርሽን ነገ ዘርዝሮ የሆነ ነገር ማስታወሻ ላይ ወይም እንትን ላይ ካሰፈርሽው ግን ነገ የምትማሪበት ብዙ ነገር አለው እና ምናልባት እሱ ነገር ይሆናል። ሌላም አንድ እየሞከርኩት ያለሁት እየወጫጨርኩት ያለሁት አንድ መጽሐፍ ነገር አለ ብዬ አለ። አንዳንድ ጸሐፊዎችም አይተውት በጣም አሪፍ ነው ምናምን ብለው እንደ ይስማዕከ ወርቁ ምናምን እንትን ያሉበት አለ። እግዚአብሔር ከፈቀደ ማለት የመጀመሪያ ጸሐፊ ነኝ። እዚህ ቀደም ጽፌም አላቅም፣ ልምዱ የለኝም። ግን ምናልባት ለቀጣይ አሪፍ እንትን ይወጣዋል ብዬ አስባለሁ። ሁሉም የፈጣሪ እርዳታ ነው።
ቤተሰብ ሰላም ናችሁ? እንዴት ናችሁ? ድንቅና ፍቅር የሆነ family። ዳጊ እንዴት ነህ? ደህና ነህ? ሁሉ አማን ነው አለን እኛ። ናግባ።
እሺ፣ አመሰግናለሁ።
ሳያችሁ ነው የገባሁት። ሰላም ልበላችሁ ብዬ ነው። እሺ ዳጊ፣ እሺ እናመሰግናለን። ደህና ነህ አይደለ? ሁሉ ሰላም ነው። ትረካ የሚተርክልን እኛ እኮ ከምን ስለማንገባ የትረካ ማለት profile ቀይሮ ነው። አዎ ዳግም እኮ ነው፣ ዳጊ እኮ ነው።
እንዴት አመሻችሁ?
አይ በፊትም ዳጊ ነው።
ዳግምና ዳጊያ ምንድን ነው ልዩነቱ? ኧረ ሙዬ ተይ ተይ ተይ፣ ጉድ እኮ ነው።
አንድ
አትገርምሽም? በጸሎት
አንድ ስለ ሀገር ልጨምራችሁና በቃሌ ያለች ናት። ወረቀት ላይ እንኳን ማለት የለም ማስታወሻና እኔ ጋር ሌላ ቦታ ነው።
እሺ እሺ።
ሀገሬን አየኋት ነው የሚለው። ሀገሬን አየኋት በሽሮ ተስላ በዘር ፖለቲካ ተማስላ ተማስላ ውሃ በርዘዋት ገና ሳትፈላ ድሃ እንዳይኖርባት አራ እንዳትበላ እሳቱም ነደደ ድስቱን አቃጠለ ድስቱም ትንሽ ሽሮ እሳቱም ነደደ ድስቱን አቃጠለ እኔ ልብላው እኔ እየተባባለ ድስቱም ትንሽ ሽሮ እንደለቀለቀ ያኛው ምስኪኑ ሰው ሳይቀምሰው አለቀ እያለ የሚሄድ ነው። አመሰግናለሁ።
ነው ጌታን አሁን ገና ውስጥ የገባ ስለ ሀገር። እኔ ትረካውን አረ ነው እየተዘከም። ዳጊ አትገርምም? ደግሞ ስም ሲቀየር ዳጊ አቤት አቤት አቤት! አንተ እንደምን ይሻል ይሁን እዚህ ጋር ሲያቀሳስርሙ።
ዘጊውን በጣም እናመሰግናለን።
እኔ አቀሳስራለሁ ቁም ነገር። አንቺ ምንድን ነው ያልሽ? ዳግም እኮ ነው ስም ቀይሮ ነው ስሙ ሲቀይር ዳጊ ምንድን ነው ሁለቱ ምን ተቀያየረ ነው የሚባለው? ጉድ እኮ ነው።
የወሬ ያለ ያሰኛችሁ ሌላ ምን እላለሁ?
አንተ ወረኛ።
አንቺ እሙዬ ሰምተሻት ነው ስም ቀይሮ ነው ምናምን አለችሽና በጸሎት ከዛስ ዳጊ
Profile ም ቀይሮ ነው
እኮ profile ብትይ ያምርብሻል።
ዳግም ነው የሚለው።
ዳግምና ታዲያ ዳጊ ምንድን ነው የተቀያየረው?
ተቆለጳጰሰ።
ዳጊ ለዳግም ምንድን ነው ነው? እሙዬ ስትጠሪ እሙ ወር የምትበይው አሁን አንቺ ተቀየረ ማለት ነው። የስም ምንም ይኸውልህ የለውም። አንቺ ብቻ ቀጥታ መልሽ።
እማውቆ እያዛገን ነው። በእናትሽን አዝግ እኮ ነው። አንቺ አሁን ከሱ ጋር ትከራከሪያለሽ።
እሙዬ እኔ እሙዬ ነህ እሙዬ ብዬ ስጠራሽ እሙ አሁን ይሄ ተቀየረ ነው የሚባለው ወይ ነው ጥያቄ እኮ ነው የተጠየቅሽ።
በዛው ዕለት አንዳንድ ቀን ማለት ነው እንደዚህ ተስጦ ያለው ምናምን ሰው እያስገባችሁ ዘናም ያድርገን enjoy ም ራሱም እንትን ይሆን explore ይሁን ማለት ነው።
በፊት እኮ እንደዛ ነበረ። አሁን እንደ ቡትንትን አሉ እንጂ ነበረ ትረካ የሚያነቡ አዎ ነበሩ እኮ።
እንደዚህ አሁን ዘጊውን አይነት ተስጦ ያለው ሰው ሌላ እንደዚህ ታስገቡና እርሱም
Okay እንመጣለን። እሱ እንደሆነ
ቋሚ ሁኑ። ጥያቄያቸው እኮ ቋሚ ሁኑ ነው። ምን እንደው አንድ ጊዜ ከኛ አንድ ጊዜ ከሌላ ምትሆኑ ይሄን እኮ
ቋሚ ቢሆና ምን ችግር አለ እንዴ? በእምነት ሂድበት፣ ቋሚን ሂድበት።
ቋሚ ያልሆነ ኩላሊት ወስዳችሁ እየሄዳችሁ ነው እኮ የተቸገርነው።